ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም።
ምዕራፍ 44። የስልክ ጥሪው ለኮሎኔል ቄሳር ተላለፈለት። አዎን አለ ለጁሴፔ፣ የእኛን ሰው ይመስላል። በጥንቃቄ አዳምጠኝ። በጣም አደገኛ የሆነ ሰው ነው። ስለዚህ ልክ እንደነገርኩ ማድረግ አለብህ። ገባ? አዎን ጌታዬ። አሁን የት ነው ያለኸው? ወደ ሴቬታቪቺያ በሚወስደው ጎዳና የካሚዮን ነዳጅ ማደያ ላይ። እሱ አሁን የካሚዮን በኋላ መጫኛ ላይ ነው ያለው? አዎን አለ ጁሴፔ። ቃለ ምልልሱ አስጨነቀው። ምናልባት ስራዬን አርፌ ብሰራ ይሻል ነበር። ሰውየው እንዲጠራጠር የሚያደርገው ምንም ነገር አታድርግ። ወደ ካሚዮን ተመለስና ወደ ሲቪታቬቺያ መንዳትህን ቀጥል። የካሚዮንን የሰሌዳ ቁጥርና የመኪናውን ቀለም ንገረኝ። ጁሴፔ ነገረው። መልካም፣ አስፈላጊውን እርምጃ እንወስዳለን። አሁን ተንቀሳቀስ። ኮሎኔል ቄሳር ወደ ኮሎኔል ጆንሰን ዞረና ራሱን ነቀነቀ። አገኘነው። የመንገድ መሰናክል እንዲደረግ አዛለሁ። በ30 ደቂቃዎች ውስጥ ቦታው ላይ በሄሊኮፕተር መድረስ እንችላለን። እንሂድ። ጁሴፔ ስልኩን ከዘጋ በኋላ ላቡን እየጠራረገ ወደ ጭነት መኪናው ተመለሰ። መቼም ተኩስ እንደማይከፈት ተስፋ አደርጋለሁ። ማሪያ ትገለኛለች። በሌላ በኩል ደግሞ ሽልማቱ ብዙ ከሆነ ጋቢናው ገባና በቀጥታ ወደ ሲቪታቬቺያ ማሽከርከር ጀመረ። ከ35 ደቂቃዎች በኋላ ጁሴፔ ከአናቱ ላይ የሄሊኮፕተር ድምፅ ተሰማውና ቀና ብሎ ተመለከተ። የፖሊስ አርማ ነበረበት። ከፊት ለፊቱ ደግሞ ራቅ ብሎ ሁለት የፖሊስ መኪኖች መንገዱን ዘግተው ቆመዋል። ከመኪኖቹ ኋላ ደግሞ አውቶማቲክ መሳሪያ የታጠቁ ሰዎች ቆመዋል። ሄሊኮፕተሩ ከመንገድ ጠርዝ ላይ ሲያርፍ ኮሎኔል ፍራንክ ጆንሰን እና ኮሎኔል ቄሳር ከሄሊኮፕተሩ ወረዱ። ወደ መሰናክሉ ሲቃረቡ ጁሴፔ መኪናውን ቀስ አደረገና ፍጥነት ቀነሰ። የመኪናውን ቁልፍ አጥፍቶ ከመኪናው ዘሎ ወረደና ወደ መኮንኖቹ በሩጫ እየበረረ ሄደ። ከኋላ በኩል ነው ያለው ሲል ጮኸ። የጭነት መኪናው በዝግታ ተሽከርክሮ ቆመ። የዚህን ጊዜ ኮሎኔል ቄሳር ክበቡት ብሎ ጮኸ። ፖሊሶቹ መሳሪያቸውን በጥንቃቄ ደግነው ከበቡት። አትተኩሱ፣ እኔ ይዘዋለሁ አለና ኮሎኔል ፍራንክ ጮኸ። ጆንሰን ወደ ካሚዮኑ ተጠጋና ናውጣ ሮበርት፣ ተፈጽሟል ሲል ተጣራ። መልስ አልነበረም። ሮበርት፣ 5 ሴኮንዶች ብቻ ነው ያለህ። ጸጥታ ብቻ። አሁንም ጠበቀ። ቄሳር ወደ ፖሊሶቹ ዘወር አለና ምልክት ሰጣቸው። የለም አለና ኮሎኔል ጆንሰን ጮኸ። ቢሆንም በጣም ዘግይቶ ነበረ። ፖሊሶቹ ከካሚዮኑ የኋላ መጫኛ ውስጥ ጥይታቸውን ያራግፉት ጀመር። የአውቶማቲክ መሳሪያው ጩኸት ጆሮ ያደነቁራል። የሳጥንና የካርቶን ቁርጥራጭ በአየር ላይ ይንሳፈፍ ጀመር። ከ10 ሴኮንድ በኋላ ተኩሱ ረጭ አለ። ኮሎኔል ጆንሰን ጋሪው ላይ ዘሎ ወጣና ከመንገዱ ላይ ካርቶኖቹንና ሳጥኖቹን በእግሩ እየመተረ ወደፊት ሄደ። በመጨረሻም ወደ ኮሎኔል ቄሳር ዘወር አለና የለም አለው። 19ኛ ቀን። ሲቪታቬቺያ ኢጣሊያ። ሲቪታቬቺያ በ1537 ዓ.ም. በማይክል አንጀሎ ተጠናቆ የተሰራ ግዙፍ ሕንፃ ዘብ የቆመበት የኢጣሊያ ጥንታዊ የባህር ወደብ ናት። ወደቡ ወደ ጣሊያንና ሳርዲኒያ የሚመላለሰውን ትራፊክ የሚያስተናግድ በአውሮፓ ውስጥ በጣም እንቅስቃሴ የበዛበት ወደብ ነው። ገና ማለዳ ቢሆንም ወደቡ ግን በሥራ ብዛት ይጣደፋል። ሮበርት የባቡር ሐዲዱን አቋረጠና አፍንጫ የሚስብ የምግብ ሽታ ወዳለበት አነስተኛና ሬስቶራንት ውስጥ ገብቶ ቁርስ አዘዘ። ጀልባዋ አልካዩን በቀጠሮ ቦታ ኤልባ ትመጣለች። ሱዛን ስላስታወሰችው በጣም ነው ያመሰገናት። በጫጉላ ሽርሽራቸው ወቅት እዚያች ከተማ የሆቴል ክፍላቸው ውስጥ ለ3 ቀናት ፍቅር እየሰሩ ቆይተዋል። ወደ ውሃ ዋና ለመሄድ ትፈልጋለህ የኔ ፍቅር? አለችው ሱዛን። ሮበርት ራሱን እየነቀነቀ የለም መንቀሳቀስ አልችልም አላት። ቀጠለና በእንግሊዘኛው ቋንቋ I was able የሚለውን ቃል ወደ ግራ ሲናገረው I was ኤልባ የሚል ድምፅ ስለሰጠ ሱዛን ከልቧ ሳቀች። እናም ምስጋና ይግባትና አሁን ከቀኝ ወደ ግራ የማንበብ የቃላት ጨዋታ palindrome አስታውሳቻለች። አሁን ማድረግ ያለበት ወደ ኤልባ የሚወስደው ጀልባ መፈለግ ብቻ ነው። ወደ ወደቡ በሚወስደው መንገድ ላይ ይራመድ ጀመር። ወደቡ በሞተር ጀልባዎችና በባህር ትራንስፖርት እንቅስቃሴ ተወጥሯል። በሕዝብ ማመላለሻ ኤልባ ለመሄድ አስተማማኝ የሆነው መንገድ ይህ ብቻ ነበር። ራሱን በሕዝብ መሃል ማቅለጥ ይችላል። ሮበርት ወደ ጀልባ ማቆሚያው ስፍራ ሊሄድ ሲል ከአንድ ሕንፃ ባሻገር አንድ መለያ ምልክት የሌለው ሽንጠ ረጅም አውቶሞቢል ቆሞ አየ። የመንግሥት ሰሌዳ ቁጥር የተለጠፈበት ሲሆን ውስጡ ሁለት ሰዎች ተቀምጠው የመርከቦችን ማቆሚያ ስፍራ ይቃኛሉ። ሮበርት ፊቱን አዞረና ወደ ሌላ አቅጣጫ ጉዞውን ጀመረ። ሮበርት በመርከብ ጭነት ሰራተኞች መካከል የሲቪል ልብስ ለለበሰው ተመሳስለው የሚሰልሉ ተከታታዮችን ልክ ኮረብታ ላይ ለምልክት እንደሚበራ እሳት ነው ለይቶ የሚያውቃቸው። ልቡ ይመታበት ጀመር። እንዴት አድርገው ነው እዚህ ስፍራ መኖሩን ለመለየት የቻሉት? እናም ስህተቱ በድንገት ተገለጸለት። አምላኬ፣ ለካስ የሚሄድበትን ቦታ ለሹፌሩ ነግሬው ነበር። ምን አይነት ደደብ ነኝ አለ። በጣም ደክሞኝ ነበር ማለት ነው። የካሚዮኑ ዕቃ መጫኛ ጋሪ ላይ ተኝቶ በነበረበት ወቅት የመኪናው እንቅስቃሴ የለሽነት ከእንቅልፉ አነቃው። ወዲያው ከተኛበት ብድግ ብሎ ወደ ውጭ ሲመለከት የካሚዮኑ ሹፌር ነዳጅ ማደያው ውስጥ ስልክ ሲደውል ተመለከተውና ቀስ ብሎ ሾልኮ ከወጣ በኋላ ወደ ሲቪታቬቺያ የሚያመራ ሌላ መኪና ላይ ተንጠልጥሎ ለመግባት ቻለ። ራሱን ወጥመድ ውስጥ ነው የከተተው። ሰዎቹ በከፍተኛ ሁኔታ እየሰለሉት ነው። ጥቂት መቶ ያርድ ርቀት ላይ ማምለጫ የሚሆኑ ጀልባዎች ነበሩለት። ከአሁን በኋላ ግን አጠገባቸው መድረስ አይችልም። ሮበርት ፊቱን ከወደቡ አዞረና ወደ ከተማ ገሰገሰ። በተለያየ ኅብረ ቀለማት ወደ መዝናኛ ስፍራ ይምጡ የሚል ማስታወቂያ የተሰቀለበት ሕንፃ አልፎ ሄደ። ደስታ ለሁሉም፣ ምግብ፣ የተለያዩ ጨዋታዎች፣ ግልቢያ እንዲሁም ታላቁን እሽቅድድም ይመልከቱ የሚሉ ማስታወቂያዎች ተለጥፈዋል። ሮበርት ቆም አለና ማስታወቂያውን ተመለከተ። አሁን የማምለጫ መንገዱን አገኘ። ምዕራፍ 45። ከሲቪታቬቺያ 5 ማይል ርቆ በተዘጋጀው የመዝናኛ ዝግጅት ላይ በተለያዩ ኅብረ ቀለማት ያሸበረቁ የአየር ላይ ተንሳፋፊ ባሉኖች በሜዳው ላይ ተገጥግጠዋል። እያንዳንዱ ባሉን በገመድ ከጭነት መኪኖች ጋር ታስሮ ሰራተኞች ባሉኖቹን በቀዝቃዛ አየር እየሞሉት ነው። ከግማሽ ደርዘን በላይ የሚሆኑ ባሉን ተከታይና ፈላጊ መኪኖች የተደረደሩ ሲሆን ከእያንዳንዱ መኪና ውስጥ አንድ አሽከርካሪና አንድ የባሉን ተመልካች ወይም ፈላጊ ተቀምጠዋል። ሮበርት ወደ አንዱ የበላይ የሚመስል ሰው ሄደና ለታላቁ እሽቅድድም ዝግጁ የሆንክ ትመስላለህ አለው። አዎን አለ ሰውየው። ለመሆኑ ባሉን ላይ ወጥተህ ታውቃለህ? አላውቅም አለ ሮበርት። አንድ ትዝታ መጣበት። በካሞ ሐይቅ ላይ በባሉን እየተንሳፈፉ ነበር። ሮበርት ተንሳፋፊው ፊኛ የሐይቁን ውሃ እስኪነካ ድረስ ወደ ታች አወረደው። ባህሩ ላይ መከስከሳችን ነው ብላ ሱዛን ጮኸች። የለም አንከሰከስም አላት ሮበርት እየሳቀ። የባሉኑ ታችኛው አካል በውሃ መንገድ ላይ እየደነሰ ነበር። አንድ የአሸዋ ከረጢት ወደ ውጭ በመጣል ክብደት ሲቀንስለት ተንሳፋፊው ፊኛ እንደገና ወደ ላይ መነሳት ጀመረ። ሱዛን በደስታ ፍልቅልቅ ብላ እየሳቀች አቀፈችውና ሰውየው ሮበርትን እያናገረው ነበር።
አንድ ቀን ልትሞክረው የሚገባህ በጣም ታላቅ የሆነ ስፖርት ነው።
አዎን፣ ለመሆኑ እሽቅድድሙ ጉዞው ወዴት ነው?
ወደ ዩጎዝላቪያ። በአሁኑ ጊዜ በጣም ግሩም የሆነ የምስራቅ ንፋስ በመንፈስ ላይ ነው። በጥቂት ደቂቃዎች ውስጥ ከምድር እንለቃለን። ምንጊዜም በማለዳ አየሩ ቀዝቃዛ በሆነበት ሰዓት መብረር በጣም የተሻለ ነው።
በእውነት? አለ ሮበርት በትሁት አንደበት። ዩጎዝላቪያ ውስጥ በበጋው ወራት ያሳለፈው አንድ ተልእኮ ትዝ አለው። ኮማንደር፣ ከዚህ ሀገር አስጠፍተን የምናወጣቸው 10 ሰዎች አሉን። አየሩ እስኪቀዘቅዝ ድረስ መጠበቅ አለብን። በክረምት አየር 4 ሰዎች ሊያንሳፍፍ የሚችል ባሉን በበጋ አየር 2 ሰዎችን ብቻ ያነሳል። ሰራተኞቹ ባሉኖቹን በአየር ሞልተው ከጨረሱ በኋላ የተሞላውን አየር ለማሞቅ በቀጥታ ወደ ባሉኑ የተነጣጠረውን እሳት ማቀጣጠያ ውልብልቢት ለመለኮስ ሲዘጋጁ አያቸው። ከተወሰነ ጊዜ በኋላ ባሉን ውስጥ ያለው አየር እየሞቀ ሲመጣ በአየር ሲወጠር ተሳፋሪዎቹ የሚቆሙበት ቅርጫት ቀጥ ብሎ ተዘረጋ። ባሉንን እየተዘዋወርኩ ባይ ቅር ይልሃል? አለ ሮበርት።
ቀጥል፣ ግን ማንም ሰው እንዳያይ ተጠንቀቅ
አለው። ሮበርት ወደ አንድ ቢጫና ቀይ ቀለም ያለው በፕሮፔን ጋዝ የተሞላ ባሉን ተጠጋ። ባሉኑ በገመድ ከአንድ ካሚዮን ጋር ታስሯል። የባሉኑ ሰራተኛ ከሆነ ሰው ጋር ለመነጋገር ስለሄደ በአካባቢው ማንም አልነበረም። ሮበርት ተንጠላጥሎ ቅርጫቱ ላይ ወጣ። የባሉኑን የተለያዩ መሳሪያዎች መመርመር ጀመረ። የባሉኑን አየር ሙቀት መለኪያ፣ የከፍታ መቆጣጠሪያውን እንዲሁም የመፍቻ ማስቀመጫ ሳጥኑን ተመለከታቸው። ባሉኑ ሙሉ በሙሉ ተነፍቶ ተወጥሯል። የመፍቻውን ሳጥን ከፈተና አንድ ስለታም ቢላ አውጥቶ ባሉኑ ከካሚዮኑ ጋር የታሰረበትን ገመድ ገዝግዞ ቆረጠው። በሴኮንዶች ውስጥ ባሉኑ ወደ ሰማይ መንሳፈፍ ጀመረ።
ኤይ፣ ምንድነው እሱ? ወደ መሬት መልሰኝ!
አለና ሮበርት ጮኸ።
አይዞህ አትፍራ
አለ ሰራተኛው። የከፍታ መለኪያውን መሳሪያ
እየተቆጣጠርክ 1000 ሜትር ከፍታ ላይ ውጣ። ዩጎዝላቪያ ውስጥ እንገናኛለን። ሰምተኸኛል?
አለው። አሁን ሰምቼሃለሁ። ባሉኑ ሮበርትን ከምዕራባዊ ኤልባ ወደ ምስራቁ አቅጣጫ ወደ ላይ እያንሳፈፈ ወሰደው። ሌሎች ባሉኖች ገና ከመሬት አልለቀቁም። ሮበርት የተሳፈረበት ባሉን ደግሞ ከፍታ በጨመረ ቁጥር አቅጣጫውን ይቀያይራል። ሮበርት ግን ደንታ አልነበረውም። የባሉኑ ፈላጊ ከሆኑት መኪኖች አንዱ ሲነሳ ሮበርት ተመለከተው። ወዲያው ሚዛን መጠበቂያውን ዝቅ ሲያደርገው ባሉኑ ወደ አየር ከፍታውን እየጨመረ መጣ። 600፣ 900፣ 1100 ጫማ። 1500 ጫማ ርቀት ላይ ሲደርስ የአየሩ ግፊት በጣም እየቀዘቀዘ በመምጣቱ ባሉኑ ሰማይ ላይ ቀጥ ብሎ የቆመ ይመስል ነበር። አሁን ሮበርት የባሉኑን ክብደት የበለጠ በመቀነስ የንፋሱን አቅጣጫ ይቆጣጠር ነበር። 2000 ጫማ ከፍታ ላይ ሲደርስ አየሩ እየለሰለሰ መጣና ወደ ምዕራብ አቅጣጫ ይዞት ይንሳፈፍ ጀመር። ከበታቹ እጅግ በጣም ዝቅ ብሎ ሌሎች ባሉኖች መሬት እየለቀቁ ወደ ዩጎዝላቪያ ሲያመሩ ተመለከታቸው። በጆሮ ስር ከሚያፏጨው ነፋስ በስተቀር ሌላ ምንም የሚሰማ ድምፅ አልነበረም። ፍጹም ጸጥታ ነበር። ሌላ ትዝታ፣ ሌላ ከሱዛን ጋር ያሳለፈው ትዝታ ትዝ አለው። ልክ በደመና ላይ የምንሳፈፍ መስሎ ነው የሚሰማኝ። ዝንተ ዓለም እዚህ አየር ላይ ብንሳፈፍ ደስ ይለኝ ነበር። እቅፍ አድርጋ ያዘችውና ሮበርት ተንሳፈፊ ፊኛ ላይ ፍቅር ሰርተህ ታውቃለህ? እስቲ እንሞክረው አለችው። ከተወሰነ ጊዜ በኋላ ደግሞ ሮበርት
እስከ ዛሬ ድረስ ባሉን ላይ ፍቅር የሰራ ነው እኔና አንተ ብቻ ሳንሆን አንቀርም አለችው።
አሁን ሮበርት በተረጋጋ አየር እየተረዳ በቶስካኒ ወደብ ዳርቻ በታፍሪኒያን ድምቅ ሰማይ ላይ እየተንሳፈፈ ነው። ከባህር ዳርቻ ራቅ ብሎ ትልቁን ኤልባ ጨምሮ በርካታ ደሴቶች ይታያሉ። ሮበርት የኤልባ ደሴት ሌላ ትውስታ ቀሰቀሰችበት። ናፖሊዮን የታሰረው እዚህ የኤልባ ደሴት ላይ ነበረ። ናፖሊዮን ኤልባን የመረጠበት ምክንያት ምናልባት በጠራ ቀን ተወዳጁን የትውልድ ደሴቱን ኮርሲካን ለማየት ስለሚያስችለው ይሆናል። የናፖሊዮን ሐሳብ ከእስር ደሴቱ ከኤልባ አምልጦ ወደ ፈረንሳይ መግባት ነው። የኔም ሐሳብ ይኸው ነው አለ ሮበርት። ልዩነቱ ግን ናፖሊዮን ለማምለጥ የሚረዱት ሱዛንና ሃልካውን የሞተር ጀልባ ስለሌሉት ነው። በርቀት ሞንቴ ካፖኒ ከምድር 3000 ጫማ ከፍ ብላ ታየችው። ሮበርት ከባሉን ውስጥ የሞቀውን አየር ለማተንፈስ የሚረዳውን ቫልቭ ሲስበው ባሉኑ ወደ ታች መውረድ ጀመረ። ወደ ምድር ዝቅ እያለ ሲመጣ ደግሞ መሬት ላይ በሚያስደስት ሁኔታ የበቀለው አትክልትና ሳር ከመሬት አናታቸውን ብቅ ብቅ ያደረጉት የባልጩት አለቶች፣ የቱስካን ውሃ ዳርቻ ቤቶች ጎልተው ይታዩት ጀመር። በደሴቶቹ ዙሪያ ዘመናት ያለወጧቸው ነጫጭ የውሃ ዳርቻዎች ይታያሉ። ሮበርት በተቻለው መጠን የሰዎችን እይታ ላለመሳብ ሲል ባሉኑን ከተራራው ስር አሳረፈው። ካረፈበት ቦታ ጥቂት ራቅ ብሎ አንድ አውራ ጎዳና መኪና እስኪመጣ ለመጠበቅ ወደ መንገዱ ገባ።
ወደ ከተማ በመኪና ልታሳፍረኝ ትችላለህ? አዎን፣ ግባ።
የመኪናው አሽከርካሪ ወደ 80 ዓመት የሚጠጋው ፊቱ የተጨማደደ ሽማግሌ ሰው ነበር።
ከጥቂት ደቂቃዎች በፊት ሰማይ ላይ አንድ ባሉን እንዳየሁ እምላለሁ። ለመሆኑ አንተ አይተኸዋል? ሲል ሹፌሩ ጠየቀው። የለም፣ አላየሁም አለ ሮበርት። ለጉብኝት ነው የመጣኸው?
የለም፣ ወደ ሮም ለማለፍ በመንገዴ ላይ ነኝ።
እኔም አንዴ ሮም ውስጥ ነበርኩ አለ ሽማግሌው።
የቀረውን ጉዟቸውን የጨረሱት በዝምታ ነበር። ፔርቶራዮ የተባለችው የኤልባ ብቸኛና ዋና ከተማ ሲደርስ ሮበርት ከመኪናው ወረደ።
መልካም ቀን ይሁንልህ
አለው ሹፌሩ በእንግሊዝኛ ቋንቋ። ሮበርት በከተማዋ ዋና አደባባይ በቪያ ጋሪባልዲ አልፎ በሄደበት ጊዜ ጎዳናዎቹ በሙሉ በቤተሰብ ቱሪስቶች ተጣበው ነበር። ጊዜ ልክ ባለበት ስፍራ ላይ የቆመ መስሎ ነው የታየው። ግማሹ የዓለም መንግስታት እኔን ለመግደል ከማሳደዳቸውንና ሱዛንን ከማጣቴ በስተቀር ሁሉም ነገር እንዳለ ነው፣ የተለወጠ ነገር የለም አለ በሐሳቡ። ቀጥሎም ሮበርት ከአንድ ስጦታ ሱቅ ውስጥ የሩቁን አቅርቦ የሚያሳይ መነጽር ገዛና የባህሩን ወደብ በግልጽ ለማየት እንዲችል ስቴላ ማሪነር ሬስቶራንት በረንዳ ላይ አንድ ወንበር ስቦ ተቀመጠ። አካባቢውን በደንብ ቃኘው። አጠራጣሪ የመኪኖች፣ የፖሊስ ጀልባዎች ወይም ዩኒፎርም የለበሱ ፖሊሶች አይታዩም ነበር። አሁን የሚያሳድዱት ሰዎች በዋናው ከርሰ ምድር ላይ እንዳጠመዱት አድርገው ስለሚገምቱ ሃልካኒውን ጀልባ ላይ ለመሳፈር ሁኔታው አስተማማኝ ነው ሲል ወሰነ። አሁን ማድረግ ያለበት ጀልባዋ እስክትመጣ ድረስ መጠበቅ ብቻ ነው። ሮበርት እቅዱን እንደገና እየመረመረን ፕሮካኒክ የተባለውን የአካባቢውን ባህላዊ ነጭ የወይን ጠጅ እየተጎነጨ ተቀመጠ። ጀልባዋ ማርሴልስ ወደብ ካደረሰችው በኋላ በራሱ ጥረት ወደ ፓሪስ ከተማ ይገባል። ከዚያም ሊፖ የተባለውን ሊረዳው የሚችል ቻይናዊ ጓደኛውን ይፈልጋል። ነገሩ ፌዝ ነበር። የፍራንሲስኮ ቄሳር ድምፅ ተሰማው።
ከቻይናዎች ጋር ስምምነት ማድረግህን ሰምቻለሁ።
ሮበርት ሊፖ እንደሚረዳው ያውቃል። ምክንያቱም ሊፖ በአንድ ወቅት የሮበርትን ሕይወት አድኖለታል። ይህም ማለት በጥንታዊ ቻይናዎች ባህል ዊንዮ ክብር መሰረት ሊፖ ለሮበርት የሕይወት ኃላፊ ሆኖ ማለት ነው። ከዚህ በፊት ሊፖ ጎጂና አንካቡ የተባለው በቻይና ሚስጥር ፖሊስ ድርጅት ውስጥ ይሰራ ነበር። ይህ ድርጅት በይበልጥ የስለላ ስራን የሚመለከት ነበር። ከዓመታት ቀደም ብሎ ሮበርት ከቻይና አንድ የቻይና መንግስትን የሚቃወም የሀገሬው ተወላጅ ለማስኮብለል ሲሞክር ተያዘና ኩዊንቼንግ ወደ ተባለ የቻይና የመጨረሻው ጥብቅ እስር ቤት ተጋዘ። ሊፖ ደግሞ በወቅቱ ከሮበርት ጋር ግንኙነት የነበረው የሁለት ዓለም ሰላይ ነበርና የማምለጫ መንገድ አዘጋጀለት። ልክ መጨረሻው የቻይና ድንበር ላይ ሲደርስ አሁን በሕይወት ባለበት ወቅት ነው ከቻይና መውጣት ያለብህ፣ ይህን ዕድል ለዘላለም አታገኘውም አለው ሮበርት። ሊፖ የሮበርትን ሐሳብ እንደሰማ ፈገግ አለና እኔ በቻይናውያን አነጋገር ሬን ወይም ስቃይን እስከ መጨረሻው የመቋቋምና ከስቃይ የመትረፍ ችሎታ አለኝ አለው። ከአንድ ዓመት በኋላ ደግሞ ሊፖ ፓሪስ የሚገኘው የቻይና ኤምባሲ ተዛወረ። ሮበርት የመጀመሪያ እርምጃውን አሃዱ ለማለት ቡና ቤቱን ለቀቀና የውሃው ዳርቻ ላይ መዘዋወር ጀመረ። ባህሩ ዳርቻ ፖርቶ ፌራይን በሚለቁና በሚገቡ ትናንሽ ትላልቅ መርከቦች ተጣቧል። ሮበርት ዙሪያውን በደንብ ተመለከተና አንድ ሞተር ጀልባ ወደሚውለበለው ሰው ተጠጋ። ጀልባዋ ዶንዚን የተባለች 8 ሲሊንደር ሞተር ያላት ነበረች።
በጣም ግሩም ጀልባ አለ ሮበርት።
ሰውየው ራሱን እየነቀነቀ
Merci አለው።
ይህችን ጀልባ ተከራይቼ በወደቡ አካባቢ ብዘዋወር ደስ ይለኝ ነበረ። ሰውየው ስራውን አቋረጠና ቀና ብሎ ሮበርትን ተመለከተው።
ይቻል ይሆናል፣ ግን ከሞተር ጀልባዎች ጋር እውቂያ አለህ?
አለው። አዎን፣ ዶንዚ ሞተር ጀልባ አገሬ አለኝ። ሰውየው ራሱን ነቀነቀና
ከየት ነው የመጣኸው?
አለው። ከኦሪጎን አለው ሮበርት።
እሺ፣ በሰዓት 400 ፍራንክ ትከፍላለህ። በተጨማሪም የመያዣ ገንዘብ ታስይዛለህ።
በጣም ግሩም ሲል ሮበርት ተስማማ። ጀልባዋ ለመንቀሳቀስ ዝግጁ ሆናለች።
አሁን ነው ልትወስዳት የምትፈልገው?
የለም፣ አሁን እንኳን የማደርሳቸው ጥቂት መልእክቶች ስላሉ ነገ ጠዋት ወስዳታለሁ።
በስንት ሰዓት?
አለ ባለ ጀልባው። ሰዓቱን አሳውቅሃለሁ አለና ይኸውልህ ግማሹን ክፍያ ያዝ ብሎ ሮበርት ጥቂት ገንዘብ አስጨበጠው። ሀልካዩን መርከብ ወደ ወደብ መግባት በጣም አደገኛ ሊሆን ይችላል ሲል ወስኗል። የወደቡ ኃላፊ ለእያንዳንዱ ጀልባ የመግቢያ ፈቃድ በማውጣትና የቆይታ ጊዜያቸውም እንዲመዘገብ በማዘዝ ሮበርት ሀልካዩን ከሱ ጋር ያላትን ግንኙነት በጣም ጥቂት እንዲሆን ስለወሰነ ወደብ ከምትገባ ይልቅ እሱ ወደ ጥልቁ ባህር በጀልባ ሄዶ ሊሳፈራት ወሰነ። በፈረንሳይ የባህር ሚኒስቴር ቢሮ ውስጥ ኮሎኔል ቄሳርና ኮሎኔል ጆንሰን የባህር ኦፕሬተሩን በማነጋገር ላይ ነበሩ።
እስካሁን ድረስ ከሀልኪዮን ጋር ተጨማሪ ግንኙነት ስለማድረጉ እርግጠኛ ነህ? የለም ጌታዬ፣ መጨረሻ የተደረገውን ግንኙነት ሪፖርት ካደረግኩ በኋላ ሌላ የስልክ ጥሪ አልተደረገም። ማዳመጥህን ቀጥል
አለና ኮሎኔል ቄሳር ወደ ኮሎኔል ጆንሰን ዞሮ ሳቀና
አትጨነቅ፣ ልክ ጀልባዋ ላይ እንደተሳፈረ እንይዘዋለን
አለው።
እኔ ግን የምፈልገው ከመሳፈሩ በፊት ነው። የባህር መስመሩ ኦፕሬተር ደግሞ ለኮሎኔል ቄሳር በኢጣሊያ ካርታ ላይ ፖሊንድሮም ተብሎ የተመዘገበ ቦታ የለም፣ ግን አግኝተነዋል ብዬ ገምታለሁ አለ።
የት ነው እሱ?
የቦታ ስም አይደለም ጌታዬ፣ ነገሩ ቃል ነው።
ምን?
አዎን ጌታዬ፣ ፖሊንድሮም ማለት አንድ ቃል ወይም አረፍተ ነገር ከግራ ወደ ቀኝ ሲነበብ ማለት ነው። ለምሳሌ "Madam, I am Adam" የሚልን ሐረግ ውሰዱ። ከዚህም በመነሳት ጥቂት ቃላትን በኮምፒውተራችን መርምረናል
አለና አንድ ረዘም ያለ list ለኮሎኔል ሰጠው። ኮሎኔል ፍራንክ ጆንሰን እና ኮሎኔል ፍራንሲስኮ ቄሳር list ኡን ተቀብለው ተመለከቱት። ብዙም የሚረዳ አይመስለኝም አለ ኮሎኔል ቄሳር።
ሊረዳን ይችል ይሆናል አለ ኦፕሬተሩ። አንድ የሆነ ምስጢር ቃል ተጠቅመው እንደነበር ግልጽ ነው። አንድ ዝነኛ የሆነ ፖሊንድሮም የተነገረው በናፖሊዮን ነበር። ይኸውም ኤልባ የሚለውን ወደ ግራ አዙሮ ኤብል ብሎታል።
ኮሎኔል ቄሳርና ኮሎኔል ጆንሰን ተያዩ። ኤልባ፣ ይህ ክርስቶስ ያለ ሮበርት አሁን ያለው ኤልባ ደሴት ላይ ነው። 20ኛ ቀን የኤልባ ደሴት። በመጀመሪያው በባህሩ አድማስ ላይ አንድ ነጥብ መስላ ነበር የምትታየው። ቀስ በቀስ ደግሞ በንጋቱ ፀሐይ እየጎላችና እየገዘፈች መታየት ጀመረች። ሮበርት አቅርቦ በሚያሳየው መነጽር ሀልካዩንን ተመለከታት። ስለ ጀልባዋ ምንም የሚያሳስት ነገር የለም። ባህሩ ላይ ካሉት ሁሉ የተለየች ናት። ሮበርት ጀልባ ለመከራየት አስፈላጊው ሁሉ ወደ ተዘጋጀለት የባህር ወደብ ወርዶ
እንደምን አደርክ አለው።
የጀልባዋ ባለቤት ቀና ብሎ ተመለከተ።
Buongiorno, buongiorno፣ ጀልባዋን ለመውሰድ ዝግጁ ነህ?
አዎን አለ ሮበርት ራሱን እየነቀነቀ።
ለምን ያህል ጊዜ ነው የምትፈልጋት? ከ1 ወይም ከ2 ሰዓት ባልበለጠ ጊዜ።
ሮበርት ቀሪውን ገንዘብ ለባለቤቱ አስረከበውና ወደ ጀልባዋ ወረደ።
በጥንቃቄ ያዛት አለ ሰውየው። አትጨነቅ፣ እጠነቀቅላታለሁ
ሲል ሮበርት አረጋገጠለት። የጀልባዋ ባለቤት የታሰረችበትን ገመድ ሲፈታ ጀልባዋ በደቂቃዎች ውስጥ በባህሩ ላይ ሞተሯን እያጮኸች ወደ ሃሊኪዮን ከነፈች። ሮበርት ወደ ትልቋ ጀልባ ለመድረስ የተወሰኑ ደቂቃዎች ፈጀበት። እየቀረባት ሲመጣ የመርከቧ በረንዳ ላይ ሱዛንና ሞንቴ ባንክስን ቆመው አያቸው። ሱዛን እጇን አውለበለበችለት። ፊቷ ላይ ምን ያህል እንደተጨነቀች ማየት ይቻላል። ሮበርት የሞተር ጀልባውን ወደ ትልቋ ጀልባ አስጠጋና በመሰላሉ ላይ ለመንጠልጠል ጀመረ።
ጌታዬ፣ ጀልባዋን እንድንጭንሎ ይፈልጋሉ?
ሲል አንድ ሰራተኛ ተጣራ።
ተዋት ትሂድ፣ ባለቤቷ በቶሎ ያገኛታል።
ሮበርት በመሰላል እየተንጠላጠለ እንከን የለሽ የሆነው የመርከቧ በረንዳ ላይ ወጣ። በአንድ ወቅት ሱዛን ስለ ሃሊኪዮን መርከብ ገልጻለት በነበረበት ጊዜ በሁኔታው በጣም ተመስጦ ነበር። አሁን በአካል ሲያያት ደግሞ የበለጠ ማራኪ ሆና አገኛት። ሃሊኪዮን የሞተር ጀልባ 280 ጫማ ርዝመት ያላት፣ በቅንጦት ያበደ የባለቤቱ ክፍል፣ 8 እንግዳ ማረፊያ ክፍሎችና ለ16 የጀልባ ሰራተኞች የሚሆኑ ክፍሎች አላት። ከዚህም ሌላ ጀልባዋ ሳሎን፣ የመመገቢያ ክፍል፣ የጽህፈት ቤትና የመዋኛ ገንዳ አላት። መርከቢቱ በሁለት እያንዳንዳቸው 16 ሲሊንደርና 1250 የፈረስ ጉልበት ያላቸው በካተርፒላር ኩባንያ የተሰሩ D399 ናፍጣ ሞተሮች የምትነዳ ስትሆን ሌሎች ለሰው ማመላለሻ የሚሆኑ 6 አነስተኛ ጀልባዎችንም ጭናለች። የመርከቧ ውስጣዊ ክፍል የተጌጠው በሉዊጂ ስትሩቺዮ ሮም ኢጣሊያ ውስጥ በሚገኝ ኩባንያ ነው። መርከቧ በአጠቃላይ ተንሳፋፊ ቤተ መንግስት ነች። እዚህ ለመድረስ በመቻልህ በጣም ተደስቻለሁ አለችው ሱዛን ሮበርትን። ሱዛን ላይ የመንፈስ አለመረጋጋት ይታይባታል። አንድ የተበላሸ ነገር እንዳለ ይሰማዋል። ወይስ እንዳው ነገር የማሽተት ጠርጣሪነቱ ይሆን? እጅግ በጣም ተውባ ነበር ያገኛት። በዚህም ምክንያት ደግሞ ኃይለኛ ብስጭት ተሰማው። እንዴ፣ ምን መስላ ሊያገኛት ነበር የጠበቃት? ገመምተኛ መስላ ጠውልጋ። ወደ ሞንቴ ዘወር አለና
ይህን ያደረክልኝን እርዳታ ምን ያህል እንደማደንቀው እንድትረዳልኝ እፈልጋለሁ አለው።
ሞንቴም ትከሻውን ከፍ ዝቅ አደረገና
አንተን ለማውጣት መርዳቴ በጣም ያስደስተኛል
አለው። የሚቀጥለው እቅድህ ምንድን ነው?
መርከቧን አዙረህ ወደ ምዕራብ ማርሴልስ ብታመራ እወዳለሁ። ከዚያም የባህር ወደቡ ላይ ታወርዱኝና።
አንድ ነጭ የባህረኛ ደንብ ልብስ የለበሰ ሰው መጣ። ሰውየው በ50ዎቹ የዕድሜ ክልል ውስጥ የሚገኝ ግዙፍና በሚገባ የተከረከመ ጢም ያለው ነው። ይህ ካፒቴን ሲምፕሰን ይባላል። ይህ ደግሞ አለና ሞንቴ ባንክስ ለእርዳታ ወደ ሮበርት ዘወር ብሎ ሲያየው ሮበርት ፈጠን አለና ስሚዝ ቶም ስሚዝ እባላለሁ አለና ራሱን አስተዋወቀ። ወደ ማርሴልስ ነው የምናመራው ካፒቴን አለ ሞንቴስ ባንክስ።
ወደ ኤልባ አንሄድም ማለት ነው? የለም አንሄድም። በጣም ጥሩ አለ ካፒቴኑ ሲምፕሰን።
ግራ የገባው ይመስላል። ሮበርት የባህሩን ዙሪያ ቃኘው። ሁሉም ንጹህ ነበር።
ወደ ታች እንድወርድ ሐሳብ አቀርባለሁ አለ ሞንቴ ባንክስ።
ሶስቱም መርከቧ ሳሎን ውስጥ ተመቻችተው እንደተቀመጡ አንድ ማብራሪያ ልትሰጠን የሚገባ አይመስልህም? አለ ሞንቴ።
አዎን ይገባኛል። ነገር ግን ምንም የምሰጠው ገለጻ አይኖርም። ምክንያቱም አጠቃላይ ጉዳዩ በትንሹ ካወክ የተሻለ ይሆናል። ወንጀል ያልሰራህ ንጹሕ ሰው መሆኔን ብቻ ነው ልነግርህ የምችለው። አንድ ፖለቲካ ነክ በሆነ ጉዳይ ውስጥ ጣልቃ በመግባቴ ብዙ ነገር ስላወቅኩ እነሆ እየታደንኩ ነው። ካገኙኝ ደግሞ ይገድሉኛል።
ሱዛንና ሞንቴ ተያዩ። እነሱ እኔን ከሃሊኮን መርከብ ጋር የሚያገናኙበት ምክንያት የላቸውም ሲል ሮበርት ንግግሩን ቀጠለ። ሞንቴ እመነኝ፣ ሌላ ማንኛውንም አይነት የማምለጫ መንገድ ቢኖረኝ ኖሮ እጠቀምበት ነበር። ሮበርት እርሱ ፈልጎ ስላገኛቸውና ስለተገደሉ ንጹሐን ሰዎች አሰበ። አሁን ደግሞ ሱዛን አንድ ነገር ብትሆን ፈጽሞ አይቋቋመውም። ድምፁን ለማረጋጋት እየሞከረ ስለ ራሳችሁ ደህንነት ስትሉ
እዚህ መርከብ ላይ መሳፈሬን ለማንም ባትናገሩ በጣም አደንቃችኋለሁ አላቸው። በእርግጥ አናደርገውም
አለ ሞንቴ። መርከቧ በዝግታ ዞራ ወደ ማርሴልስ አቅጣጫ መቅዘፍ ጀመረች።
አንድ ጊዜ ይቅርታ ብታደርጉልኝ ካፒቴኑን ለማነጋገር እፈልጋለሁ። እራት ፈጽሞ አስደሳች አልነበረም። ሮበርት
ፈጽሞ ሊገባው ወይም ሊረዳው ያልቻለ የመረበሽ ውጥረት ነበረ። በሞንቴና በሱዛን መሃል ያለ ነገር ነው ወይስ የእሱ መርከቧ ላይ መገኘት ነው ወይስ ሌላ ነገር ነው? ከዚህ ቦታ ቶሎ ብጠፋ ነው የተሻለ የሚሆነው አለ በሐሳቡ። ካፒቴን ሲምፕሰን ተመልሶ ሲመጣ ከእራት በኋላ መጠጥ ሳሎን ውስጥ ተቀምጠው በመጎንጨት ላይ ነበሩ።
ማርሴልስ የምንደርሰው መቼ ነው?
አለ ሮበርት። ሚስተር ስሚዝ
የአየር ንብረቱ የተረጋጋ ከሆነ ነገ ከሰዓት በኋላ እንደርሳለን
አለ ካፒቴኑ። ስለ ካፒቴን ሲምፕሰን ባህሪ ሮበርትን የሚያስቆጣው አንድ ነገር ነበር። ካፒቴኑ ወደ ብልግና ያደላ እስኪመስልበት ድረስ ድምፁና ንግግሩ የሻከረ ነበር። መቼም ጥሩ ሰው ባይሆን ኖሮ ሞንቴ አይቀጥረውም ነበረ አለ ሮበርት በሐሳቡ። ሱዛን ይህ መርከብ ይገባታል። ሱዛን ምርጥ የሆነው ነገር ሁሉ ይገባታል። ከምሽቱ 5 ሰዓት ሲሆን ሞንቴ ሰዓቱን ተመለከተና
አሁን ብናርፍ የተሻለ ይመስለኛል የኔ ፍቅር
አላት ሱዛንን። ሱዛን ወደ ሮበርት ሰረቅ አድርጋ አይታ አለች።
አዎን
ሦስቱም ከመቀመጫቸው ተነሱ። ሞንቴ ወደ ሮበርት ዘወር ብሎ
መለወጫ ልብስ ከፈለክ ውስጥ ታገኛለህ፣ የሰውነታችን መጠን እኩል ነው
አለው። አመሰግናለሁ አለ ሮበርት። ደህና ደር ሮበርት። ደህና ደሪ ሱዛን። ሮበርት በዓለም ላይ እጅግ በጣም የሚያፈቅራት ሴት ከተፎካካሪው ጋር ጥላ ስትሄድ ተመለከተ። ተፎካካሪ ማንን ነው የማታልለው? አሸናፊው እርሱ ነው፣ ተሸናፊው ደግሞ እኔ ነኝ። መኝታው የማይጨበጥ ቅዠት ነበረ። ሮበርት የሚያስበው ከሚቀጥለው ግድግዳ ኋላ ስለተኛችውና ከምንም ነገር በላይ ስለሚያፈቅራት ሴት ነው። ሱዛን እርቃኗን አልጋ ውስጥ ተጋድማ ታየችው። የሌሊት ልብስ ፈጽሞ አትለብስም አለ በሐሳቡ። ወዲያው በዓይነ ሕሊናው እየታየችው ስሜቱ ሲነሳሳ ተሰማው። በአሁኑ ሰዓት ሞንቴ ከእርሷ ጋር ፍቅር እየሰራ ነው ወይስ ብቻዋን ናት? እና እሷስ ከዚህ በፊት ከእርሱ ጋር ስላደረገቻቸው እጹብ ድንቅ ነገሮች እያስታወሰች ይሆን? ምናልባት አይደለም። ደህና፣ ለማንኛውም ከሕይወቷ ውስጥ በቶሎ ወጥቶ ይሄድላታል። ምናልባትም ከአሁን በኋላ ፈጽሞ አያያትም ይሆናል። የሲፋር መገናኛ ክፍል ራዳር ሃልካዮኑን በመፈለግ ላይ ነው። ኮሎኔል ቄሳር ወደ ኮሎኔል ጆንሰን ዘወር አለና
ኤልባ ደሴት ላይ ልንጠልፈው አለመቻላችን በጣም መጥፎ አጋጣሚ ነው። ለማንኛውም አሁን አግኝተነዋል። ከሃለኪዮን መርከብ መልእክት እስኪደርሰን ድረስ አንድ ፈጣን የሞተር ጀልባ በተጠንቀቅ አቁመናል
አለው። 21ኛ ቀን። ጎህ ከመቅደዱ ሮበርት መርከቧ በረንዳ ላይ ወጥቶ ጸጥተኛውን ባህር በመቃኘት ላይ ነበር።
እንደምን አደርክ ብሎ ካፒቴን ሲምፕሰን ተጠጋ። አየሩ የተሻለ ይመስላል ሚስተር ስሚዝ።
አዎን አለ ሮበርት። ከሰዓት በኋላ
በ9 ሰዓት ማርሴልስ እንደርሳለን። እዚያስ ብዙ እንቆይ ይሆን? አላወቅኩትም አለ ሮበርት በደስተኛ ስሜት። እስቲ እናያለን። እሺ ጌታዬ።
ሲምፕሰን ተመልሶ ሲሄድ ሮበርት በጸጥታ ተመለከተው። ስለ ሰውየው የሚሰማኝ ምንድን ነው እያለ። ሮበርት ወደ መርከቧ የኋላ ጫፍ ሄደና ባህሩንና ዙሪያ ገባውን መቃኘት ጀመረ። ምንም የሚታየው ነገር የለም። ሆኖም ግን ባለፉት ዓመታት የበደመ ነፍስ ማነጽር ችሎት ሕይወቱን ከአንድ ጊዜ በላይ አድኖታል። ከረጅም ጊዜ በፊት በደመ ነፍስ ስሌቱ ላይ መመካት ትምህርት አግኝቷል። አንድ የተሳሳተ ነገር እንዳለ እርግጠኛ ነው። ከእይታ ውጪ በጣም ርቆ የኢጣሊያ ባህር ኃይል ፈጣን መርከብ ስትሮምቦል ሃልኪዮን ማሳደድ ጀመረች። ሱዛን ለቁርስ ብቅ ስትል ገርጥታና ተጎሳቁላ ነበር።
መልካም እንቅልፍ ተኛሽ ፍቅሬ
ሲል ሞንቴ ጠየቃት። መልካም ነው አለች ሱዛን። ለካ አንድ የመኝታ ክፍል አይጋሩም አለ ሮበርት በሐሳቡ። ይህንንም በመረዳቱ ምክንያት የለሽ የሆነ ደስታ ተሰማው። እሱና ሱዛን ግን ምንጊዜም አንድ መኝታ ውስጥ ነው የሚተኙት። ለስላሳና የተራቆተው ገላዋ የእሱን ገላ እየቀዘፈ ነበር የሚተኙት። ኢየሱስ፣ እንደዚህ ማሰቤን ማቆም አለብኝ አለ ሮበርት ለራሱ። በመርከቧ በስተቀኝ በኩል ከማርሴልስ ትኩስ የተጠመደ አሳ በማምጣት ላይ የነበረች የአሳ ማጥመጃ ጀልባ ትታያለች። ለምሳ አሳ ቢዘጋጅላችሁ ትወዳላችሁ? ሁለቱም ወንዶች ራሳቸውን በአዎንታ ነቀነቁ። አሳ አጥማጅ ጀልባዋ አጠገብ ደርሰው ነበር። ካፒቴን ሲምፕሰን ወደ እነሱ ሲመጣ ማርሴልስ መድረሻ ሰዓታችን ስንት ነው ብሎ ሮበርት ጠየቀው። በ2 ሰዓት ውስጥ እንደርሳለን ሚስተር ስሚዝ። ማርሴልስ በጣም ደስ የምትል ወደብ ነች አለ ሮበርት። በሲፋር የመገናኛ ክፍል ውስጥ ሁለቱ ኮሎኔሎች ከሃሊካዮን የመጣ መልእክት እያነበቡ ነበር። መልእክቱ አሁን ብቻ ነበር የሚለው። የሃሊካዮን አቅጣጫ ወዴት ነው ሲል ኮሎኔል ቄሳር አንቧረቀ። ከማርሴልስ 2 ሰዓት ወጣ ብለው ወደ ወደቡ እያመሩ ነው። ስትሮምቦሊ አሳዳ እንድታቆማቸውና እንድትይዝ በቶሎ አዘዘ። ከ30 ደቂቃዎች በኋላ ፈጣኗ የኢጣሊያ የጦር ኃይል መርከብ ሃሊካዮንን አሳዳ ደረሰችበት። የጦር መርከቧ እየከነፈች ወደ እነሱ ስትመጣ ሱዛንና ሞንቴ በመርከብ ጫፍ ላይ ሆነው ይመለከቱ ነበር። የጦር መርከቧ ድምፅ ማጉያ ትዕዛዝ መስጠት ጀመረ።
አሆይ ሃሊካዮን አቁም፣ ልንሳፈር ነው አለ።
ሱዛንና ሞንቴ ሲተያዩ ካፒቴኑ ወደ እነሱ እየተጣደፈ መጣ።
ሚስተር ባንክስ፣ ሰምቻለሁ፣ እንዳዘዙት አድርግ። የመርከባችንን ሞተር አጥፋ። እሺ ጌታዬ።
ከአንድ ደቂቃ በኋላ የሞተሩ ድምፅ ጸጥ ረጭ አለና መርከቧ በውሃ ላይ በጸጥታ ቆመች። ከጦር መርከቧ ላይ የታጠቁ የባህር ኮማንዶዎች በመንሳፈፊያ ታንኳ ወደ ባህር ሲወርዱ ሱዛንና ሞንቴ ይመለከቷቸው ነበር። ከ10 ደቂቃ በኋላ በደርዘን የሚቆጠሩ ወታደሮች የሃልካዮንን የመወጣጫ መሰላል ወረሩት። የቡድኑ መሪ የሆነው የባህር ኃይል መኮንን ሌፍተናንት ኮማንደር ስላስቸገርኖ በጣም አዝናለሁ ሚስተር ባንክስ አለ። የኢጣሊያ መንግስት አንድ በመሸሽ ላይ ያለ ወንጀለኛ አሳፍረዋል ብሎ ያምናል። መርከቦን ለመፈተሽ ታዘናል።
ሱዛን በጸጥታ ቆማ ባህረኞቹ የመርከቧን በረንዳና የታች ክፍሎች ለመፈተሽ ሲበታተኑ ተመለከተች።
አንድ ቃል እንዳትናገሪ። ግን አንዲት ቃል። የመርከቧ የላይኛው መሬት ላይ ቆመው አሰሳው ሲጦፍ ይመለከታሉ። ከ30 ደቂቃ በኋላ ወታደሮቹ እንደገና መርከቧ በረንዳ ላይ ተሰበሰቡ።
ምልክቱም የለም ኮማንደር አለ አንዱ ባህረኛ። እርግጠኛ ነህ አለ ኮማንደሩ። ፍጹም እርግጠኛ ነኝ ጌታዬ። መርከቧ ላይ ምንም ተሳፋሪ የሌለ ከመሆኑም በላይ እያንዳንዱ ሰራተኛም ተመልክተናል።
ኮማንደሩ ባለበት ስፍራ ተሸብሮ ቆመ። የበላይ አለቆቹ በጣም ከፍተኛ የሆነ ስህተት ሰርተዋል። ወደ ሞንቴ፣ ሱዛንና ካፒቴን ሲምፕሰን ፊቱን አዞረና ይቅርታ መጠየቅ ይገባኛል፣ ስላስቸገርናችሁ እጅግ በጣም አዝናለሁ። አሁን መርከባችሁን እንለቃለን አለና ለመሄድ ፊቱን አዞረ።
ኮማንደር። አቤት። እናንተ የምትፈልጉት ሰው ከ30 ደቂቃዎች በፊት በአሳ ማጥመጃ ጀልባ ሄዷል። እሱን ለመያዝ ምንም ችግር አይገጥማችሁም።
ከ5 ደቂቃ በኋላ የጦር መርከቧ ስትሮምቦሊ ወደ ማርሴልስ አቅጣጫ ትበር ጀመር። ሊውትናንት ኮማንደር የሚደሰትበት ብዙ ምክንያት ነበረው። ኮማንደር ሮበርት ቤላሚን ግማሽ የዓለም መንግስታት እያሳደዱት ሲሆን የሚያገኘው ግን እሱ ነው። ግሩም የሆነ የማዕረግ እድገት አገኛለሁ አለ በሐሳቡ። ከመርከቧ ድልድይ ላይ ባህረኛው መኮንን ተጣራ።
ኮማንደር እባክህ አንድ ጊዜ ወደዚህ ብትመጣ።
አሳ አጥማጇን ጀልባ አገኛት ማለት ነው። ኮማንደሩ እየተጣደፈ ሄደ።
ተመልከቱ ጌታዬ። ኮማንደሩ አንዴ ብቻ ሁኔታውን ተመለከተና ልቡ ቀለጠችበት።
ከፊት ለፊቱ ራቅ ብሎ አጠቃላይ የማርሴልስ አሳ አጥማጅ ጀልባዎች ባህሩን እንደ አሸን ሸፍነውታል። ከእነሱ ውስጥ ደግሞ በመቶ የሚቆጠሩት አንድ አይነት ሲሆኑ ወደ ወደቡ በመመለስ ላይ ነበሩ። ኮማንደር ቤላሚ የተሳፈረባትን ጀልባ ለማወቅ በዓለም ላይ ምን አይነት ዘዴ ይገኛል?
ከድርሰት
ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ጸሐፊያን የተጻፉ ልቦለድ መጽሐፎችን እንደዚሁም አስተማሪ የሆኑ ስነ ጽሑፎችን፣ ግጥሞችን እናቀርባለን። እርሶም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ የፕሮግራማችን ተካፋይ ይሁኑ። እናመሰግናለን። ከድርሰት ዓለም።